እንዲህ ያለ ፖለቲካን የማያውቅ፣ ያለውን ሁኔታ ያላነበበ፣ ያለውን የኃይል አሰላለፍ ያልተነተነ፣ የህዝብን aspiration ያላገናዘበ ውሳኔ እየወሰናችሁ ነው ባህላዊ ጀነራሎች አትበሉን የምትሉት። You're proving it yourself። ባህላዊ ጀነራሎች ማለትማ እንደውም ቸር ገለጻ ነው። የሰራዊት የጀነራልነት የመጀመሪያ ABC ምንድን ነው? ፖለቲካ ውስጥ እጅህን ገብተህ ህዝብ የጋራ አድርጎ ለማይመለከተው ፖለቲካዊ ተቋም አለማደር ነው። ዘመናዊ የሰራዊት ጀነራልነት ያ ነው። አሁን በሰራዊት አዛዦች ስም መጥቶ ለአንድ የህወሓት ፍንካችና ለአራት መሳፍንት ለማደር በመወሰን፣ ከዛ በፊት የተባሉ የተሰጡ labels፣ የተሰጡትን ስያሜዎች prove በሚያደርግ መልኩ እየተንቀሳቀሳችሁ ባህላዊ ጀነራል አትበሉን የምትሉት ታዲያ እንዴት ነው? አንድ ድሮ የሰማሁት ቀልድ ነበረ። ገብረሃና እየተጓዙ አንድ ሰው አህያውን እየነዳ ያገኙታል አሉና እንደምን አደራችሁ ብለው ይሄዳሉ። ከዛ ያ ሰው ወዳጆቹን ሲያገኝ ገብረሃናን እኮ አገኘኋቸው ይላል። እና ምን አሉ? ኧረ ምንም አላሉም። እንደው ምን ምን የመሰለ ሰላምታ ሰጥተውኝ ያለሁት። አአአ ገብረሃናማ አንዳች ነገር ሳይሉ አያልፉ፣ ምን እንዳሉ ይልቅ ንገረን ይላሉ። እና አይ እንደምን አደራችሁ ብለውን ያለፉ ይችላሉ። ከማን ጋር ነበርክ? ማንም አልነበረም። እኔ አህያዬን ነው እየነዳሁ የነበረው ይላሉ። ታዲያ አህያ ብለው ሰድበው የለ እንዴ ብለው ይተረጉሙለታል ማለት ነው። ሰውየው ተናዶ ገብረሃና ጋር ይሄድና በተቀመጡበት አንተ ነህ እንዲህ ብለህ የምትሰድበኝ ብሎ ይረግጣቸዋል። አህያ ነበር ያልኩ ያው የሆንን ከሆን ከሆን ያረጋገጥከው እኔም በመርገጥ። የሰራዊቱ አዛዦች ባህላዊ ጀነራሎች አትበሉን ሲሉ ከርመው በዚህ አሳፋሪ መግለጫቸው በእርግጥ ያንን መሆናቸውን ነው prove ያደረጉት። እውነቱ ያ ነው።
በጣም የሚያስደንቀኝ ደግሞ ባህላዊ ጀነራል የሚባል ሰማለሁ። እነዚህ ጀነራሎች ባህላዊ ጀነራሎች ሆነው ይህንን የመሰለ አስደማሚ ስራ 27 ዓመት በሙሉ አገሪቱን ማንም እንዳይደፍራት፣ እንዳይነካት፣ ወደ እሷ ትውር ዘወር የሚል እንዳይኖር፣ ከኢትዮጵያም አልፈው በዙሪያቸው ያሉ አገሮች ሁሉ deployed ሆነው የሰላም አስከባሪ ሆነው በሄዱበት ቦታ እነ አልሸባብን አመድ አድርገው፣ ሶማሌ አሜሪካ ያልቻለችው በ Black Hawk ላይ ወጣችው ያንን ሁሉ ህልውና አስከብረው በሱዳን፣ በሶማሌ፣ በሩዋንዳ any ቦታ ኮሽ ጭር ሲል ገብተው የነሱን አልፈው የሌሎች አገር ሰላም አስከብረው ኢትዮጵያ ውስጥ የትኛው ወንድ ነው እንደፈለገ አሁን የሚጨፍረው? በየት በኩል ነው የሚሆነው? ይሄንን ሁሉ አይነት ጀግንነት ያደረጉ በ27 ዓመት ውስጥ፣ ከዛ ደግሞ አብይ አህመድ ፈሪው የዓለምን ሰራዊት ሁሉ ሰብስቦ እግረኛ አልቀረው፣ በአየር ላይ የሚበራ አይቀር አልቀረው፣ ድሮን አልቀረው፣ ሚግ አልቀረው፣ በጨለማ የቀረው የጦር መሳሪያ የለውም። የጦር መሳሪያ የሚባል በዘመን ተሰራ የተባለው በሙሉ ገዝቶ modern የተባለ ቴክኖሎጂ ተጠቅሞ እነዚህም ባህላዊ ጀነራሎች ማሸነፍ ያልቻለ እንግዲህ ባህላዊ መሆን እንደዚህ ከሆነ ባህላዊ ነው። በምድር ላይ ያሉ ጀነራሎች በሙሉ ባህላዊ ነው መሆን ያለባቸው።